እልልታ ምቹ የመኖሪያ ቤት ሲያገኙ እልል ከማለት ውጭ ምን ይባላል? ስለ ሪል ስቴት አይነትና ጥራት ሲመዝኑ የመጀመሪያ ጥያቄዎ የት የሚለው ነው። አዎ፣ ቦታው እልልታ መሃል አዲስ አበባ፣ ያውም ከአፍሪካ ህብረት ጎን ሳር ቤት ስሪቱማ G+1ን ጨምሮ ከባለ ሁለት እስከ ባለ አራት መኝታ ክፍሎች ያላቸው ቅንጡ ህልም እልም አፓርትመንቶች ተገንብተው ያለቁ። ሌላስ ሌላማ ከ150 በላይ ሱቆች፣ አፓርትመንቶች፣ ሬስቶራንት፣ የስብሰባና የሲኒማ አዳራሾች። የመብራት ነገርስ በእልልታ መብራት አይጠፋም። የራሱ substation አለው። ሁለት ግዙፍ ጄኔሬተሮች 24 ሰዓት ዘብ ቆመዋል። እንደዚሁም የከርሰ ምድር ውሃ፣ የሕፃናት መጫወቻ፣ የሴቶችና የወንዶች የውበት ሳሎኖች፣ ጂምናዚየም፣ steam፣ sauna፣ bath ና massage፣ አምስት basement የመኪና ማቆሚያ፣ አንድ አሳንሰር ለሁለት መኖሪያ ቤቶች ያለው፣ በአጭር ቃል እንከን የለሽ። የንግድ ሱቆቹና ቅንጡ አፓርትመንቶቻችን የእርሶን ብልህ ግን ፈጣን ውሳኔ ይጠብቃሉ። የሽያጭ ቢሮአችን ሳር ቤት ከፖችኪን አደባባይ ወደ ሜክሲኮ በሚወስደው ዋና መንገድ ከአዲስ አበባ መንገዶች ባለሥልጣን ጽሕፈት ቤት አጠገብ። እልልታ፣ የምቾት የተድላ ቦታ። ይህ አዋዜ ሰበር ነው። ጉድ ፈላ። ፕሬዚደንት ዶናልድ ትራምፕ የዓለማችን ቁጥር አንድ አዋዋይ፣ ዕድሜን የጨረስኩት ውል ስዋዋልና ሳዋውል ነው በማለት ዓለማችንን ወደ ሦስተኛው የዓለም ጦርነት አፋፍ አድርሷታል ያሉትን የዩክሬን ጦርነትን ለማስቆም የገቡበት እንቅስቃሴ ግራና ቀኝ እሳቸውንም እየወጠረ ነው። የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ በአሜሪካና በዩክሬን መካከል የማዕድን ስምምነት ውስጥ የተሰጠ የደህንነት ዋስትና እስካሁን የለም ሲሉ ማስታወቃቸው ተሰማ። ስለዚህም ውል የለም። የዩክሬን ባለሥልጣኖች ግን ዩክሬን ከማዕድን ሀብቷ የተወሰነውን ከአሜሪካ ጋር ለመካፈል የሚያስችለው ስምምነት ተደርሷል። ፕሬዚደንት ትራምፕም ስምምነቱን በፊርማቸው ለማጽደቅ የዩክሬኑ አቻቸው ቮሎዲሚር ዜሌንስኪ የፊታችን አርብ ዋይት ሃውስ እንዲመጡ እየጠበቁ ነው ብለው ነበረ። ይሁንና ዜሌንስኪ በዛሬው ዕለት ከኪየቭ እንደተናገሩት አሁንም ቢሆን የደህንነት ዋስትና ይፈልጋሉ። አሁን ያለው ወይም የተደረሰበት ውል መዋቅር ብቻ ነው ብለዋል። ለዩክሬን የደህንነት ዋስትና እንሰጣለን የሚል አረፍተ ነገር የውሉ አንቀጽ ውስጥ ተጽፎ መግባት አለበት። እንደዚህ ተጽፎ መገኘቱ በጣም አስፈላጊ ነው ብለዋል። ከዜሌንስኪ ቀደም ብሎ የራሽያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በሰጡት መግለጫ ዩክሬን ውስጥ የሰላም አስከባሪ ሰራዊት የማዝመቱ ነገር ማጭበርበር ወይም ማታለል ነው ብለውታል። ከሳቸው በፊት ግን ከዋይት ሃውስ የተናገሩት ፕሬዚደንት ዶናልድ ትራምፕ ራሽያም በዚህ ችግር የለባትም፣ የሰላም ስምምነት ከተደረሰ ዩክሬን ውስጥ የሚሰማራ የሆነ ሰላም አስከባሪ ኃይል አስፈላጊ ነው ማለታቸው አይዘነጋም። ዜሌንስኪ በመግለጫቸው ለሳቸው ትልቁ ቁም ነገር ወይም ፋይዳ አሜሪካ ለዩክሬን የምትሰጠው ወታደራዊ እርዳታ መቀጠል ነው ይላሉ። አሁን በእጃቸው ያለው ውል የውል መጀመሪያ ቅርጽ ብቻ እንጂ ይዘቱ ገና አልተጠናቀቀም። ነገር ግን እሳቸው በፈለጉት መንገድ ከሄደ ትልቅ ስኬት ሊሆንም ይችላል ባይ ናቸው። የዚህ ውል ስኬታማነት አሉ ዘለንስኪ ሲናገሩ ከፕሬዚደንት ዶናልድ ትራምፕ ጋር ተገናኝቼ በማደርገው ውይይት ይወሰናል ብለዋል። ዩክሬኑ ከኪየቭ ከወዲሁ እንዳስገነዘቡት ማንኛውም የወደፊት ሁለትዮሽ ስምምነቶች ሁሉ ከዩክሬን ደህንነት ዋስትና ጋር የተያያዙ መሆናቸውን ሳይረጋገጥ የሚደረግ ነገር አይኖርም።
ዘለንስኪ የፊታችን አርብ ወደ ዋሽንግተን የማቅናታቸውን ዕድልም ሊሆንም ላይሆንም ይችላል በሚል መልኩ አቅርበዋል። አርብ ዕለት ዋይት ሃውስ የምገኝ ከሆነ ፕሬዚደንት ዶናልድ ትራምፕን በቀጥታ ነው የምጠይቃቸው። አሜሪካ ዩክሬንን መደገፏን ትቀጥላለች ወይስ አትቀጥልም ብዬ ብለዋል። የደህንነት ዋስትና የሚሉት ቀጥታ የኔቶ አባልነት ወይም እሱን የመሰለ መከታ መሆኑን የገለጹት ቮሎዲሚር ዘለንስኪ ፕሬዚደንት ትራምፕ የጠየቁትን ዋስትና የማይሰጧቸው ከሆነ ምን ሊያደርጉ ይችላሉ? ምን ያደርጋሉ? ተብለው ተጠይቀውም ነበረ። ዘለንስኪ ሲመልሱ የደህንነት ዋስትና ካላገኘን ተኩስ አቁም ብሎ ነገር አይኖርም፣ ምንም የሚሰራ ነገር አይኖርም ሲሉ ፍርጥም ብለዋል። ይህ በእንዲህ እንዳለ ነባሩ የራሽያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በዶናልድ ትራምፕ እርቅ አውራጅነት ሚና ላይ ቀዝቃዛ ውሃ ቸልሰውበታል። Some say, "Okay, let's leave the contact line where it is. This bit is Russian and that one is Ukrainian. First, it's not happening. We've got a constitution based on people's expression of will." ላቭሮቭ ለጠሩት ጋዜጣዊ መግለጫ እየተናገሩ ቻሉ። ውጭ ጉዳይ ሚኒስትሩ አሁን የደረሳችሁበት በጦርነቱ የደረሳችሁበት ቦታ ላይ ትቆማላችሁ፣ የተኩስ አቁሙን በተመለከተ ነው ይላሉ። ይሄኛው እዚህ ድረስ እናንተ፣ ከዛ በኋላ ደግሞ ዩክሬን ይላሉ። ሲጀመር ይሄ ቢሆን አይደለም። በህዝቦች ፍቃድ፣ በህዝቦች በተገለጸ ፍላጎት የተረጋገጠ ህገ መንግስት አለን ብለዋል። አክለውም የምትቀረውም ወይም የቀረችው ዩክሬንም ቢሆን ከዘረኛ ህጎች ነፃ መሆን አለባት ብለዋል። እሳቸው እንዳቀረቡት ወይም የራሽያ ህገ መንግስት እንደሚለው ዶነትስክ፣ ሉሃንስክ፣ ኬርሶን እና ዛፖሪዥያ ክፍለ ሀገሮች የራሽያ ግዛቶች ናቸው። አያይዘውም የአውሮፓ ሰላም አስከባሪ ሰራዊት ዩክሬን ውስጥ ይሰማራል ማለት ውጭ ጉዳይ ሚኒስትሩ በማለት ነው አይቻልም ያሉት። ይሄ እንደውም አሉ፣ ይሄ እንደውም የበለጠ ግጭቱ ላይ ቤንዚን የሚያፈስ ነው አሉ። ከዚህ አንጻር አሁን እንግዲህ እንደምታውቀው እንግሊዝና ፈረንሳይ ወደ 30 ሺህ በአብዛኛው የአየር ኃይል የሆነ የዩክሬን ድንበር የሚከታተል የሰላም ማስከባሪ ሚናውን የሚሉ ዝርዝሮች አቅርበዋል። ዞሮ ዞሮ ዘለንስኪ የጠየቁት ደግሞ ቢያንስ 200 ሺህ የአውሮፓ ወታደር ነው ያሉት ዩክሬን ውስጥ የሚሰማራ። እንደዚህ አይነት ውይይቶችን empty ባዶ ወሬ ነው ያሏቸው የራሽያ ውጭ ጉዳይ ሚኒስትር። ይሄ የሰላም አስከባሪ ሰራዊት የአውሮፓ ጦርን ዩክሬን ውስጥ እናስገባለን የምትሉት ማጭበርበር ነው። ዩክሬንን በጦር መሳሪያ እስከ አንገቷ ድረስ ምንድን የሚባለው ለመሙላት ነው። መሳሪያ በገፍ ለማስገባት ያሴራችሁት ነው። ይሄን ራሽያ አትቀበልም ብለዋል። ኢሳያስ፣ እንግዲህ እስካሁን የሰማኸው ነውና በጣም አስቸጋሪ ነው።
ዓለም እጅግ በጣም የሚገርም ነው። እያንዳንዷ ቀን እያንዳንዷ ሰዓት አዳዲስ ነገር እየወለደች ነው ያለችው። ለምሳሌ የዩክሬኑ መሪ ብንወስድ ዘለንስኪን ሀሳባቸው ምንድን ነው? አሁን ለምሳሌ የማዕድናትን በማቅረብ የአሜሪካንን እጅ የመጠምዘዝ ፍላጎት ነው ያላቸው። ይሄ ካልተሳካ ተኩስ አቁም ብሎ ነገር የለም ሲሉ ይችላሉ ወይ? አቅሙ አላቸው ወይ? ከአሜሪካ ድጋፍ ውጪ ሶቪየት ሩሲያን የመመከት አቅም አላቸው ወይ ዩክሬናውያን? እስቲ እንደው በዚህ ጉዳይ ላይ አንዳንድ ነገር ብትለኝ ወደ ሌላው ጥያቄ ከመግባቴ በፊት።
በግልጽ አሁን ያለ ሁኔታ አሜሪካና አውሮፓን እስከ ወዲያኛው የምታቆራርጥ ሽብልቅ እንደምትሆን ነው ዩክሬንን እያየን ያለ ነው። አሁን ባለፈው ሰኞ የፈረንሳዩ ፕሬዚደንት ማክሮን፣ አሁን ደግሞ ነገ የእንግሊዙ ጠቅላይ ሚኒስትር ስታርመር ወደ ዋሽንግተን በመሄድ ከፕሬዚደንት ዶናልድ ትራምፕ ጋር የሚያደርጓቸው ንግግሮች ዓላማ እንግዲህ በዚህም ሆነ በዚያ የአውሮፓና የአሜሪካ መለያየት ቁርጡን እንዳይሆን አሜሪካንን በሆነ መልክ ስቦ ለመመለስ ነው። እነዚህ ጥረቶች አሉ። ማነው ዘለንስኪ ግን ፍርጥም ያለ አቋም አላቸው። አንደኛ ይሄ የማዕድን ስምምነቱን ሀሳብ ያቀረቡት ራሳቸው ናቸው። Remember፣ የድል ፕላን ብለው ይዘው ወደ አሜሪካ በተጓዙበት ጊዜ ለራሳቸው ለዶናልድ ትራምፕ ያሳዩቸው ነው። እነዚህ ማዕድኖች ደግሞ strategic ናቸው። በዚህ ዘመን ያለ እነዚህ rare earth የሚባሉ እና ደግሞ critical ደግሞ ተብለው የሚገለጹ አሉ ለብቻቸው በአንድ ቡድን። እነዚህ rare earth 17 አይነት element ኦች ናቸው ወይም ማዕድናት ናቸው። እነዚህ ቁልፍ ናቸው። የቀጣዩ ክፍለ ዘመን የኢኮኖሚም የ military ም አውራ ሆነ ለመቀጠል ማለት ነው። በዚህ የከፋ strategic ፍልሚያ ውስጥ የእነዚህ ማዕድናት ክምችት ቻይና ነች ያላት በአንደኛ ደረጃ። የማዕድኖቹ ክምችት አንደኛ መሆን ብቻ አይደለም፣ ቻይና እነዚህን ማዕድኖች አውጥቶ በ process አድርጎ ለዓለም ገበያ በማቅረብም ቻይና ቁጥር አንድ ናት። አሁን በዶናልድ ትራምፕ ፖሊሲም እንዳየው ወደ ፓሲፊክ ነው ትኩረታችን፣ ትልቋ challenge ቻይና ነች ብለው ባስቀመጡበት ሁኔታ ቻይና እነዚህን ቁልፍ ማዕድናት አሜሪካ ለምሳሌ ታሪፍ እርምጃ ወስዳለች የመሳሰሉት እነዚህን ማዕድኖች አሜሪካንን ለመንፈግ አቅም አላት። ስለዚህ የተወሰኑት አሜሪካ ቢኖራትም በአብዛኛውን ግን ገዝታ ነው የምታስገባው። ስለዚህ አሁን የዩክሬንን ማዕድን 50% ነው የሰጧት ድርሻውን ዘለንስኪ። Strategic ነው፣ አሜሪካ ትፈልገዋለች። ግን ዶናልድ ትራምፕ በነበራቸው አቀራረብ እስከ ዛሬ 3 ዓመት ተዋግታችሁ በዚህ ሁኔታ ለመቀጠል ያስቻላችሁ የእኛ ብር 370 ቢሊዮን ዶላር አለ፣ እስከነወለዱ 500 ቢሊዮን ዶላር ይሆናል። ያለምንም አንጃ ግራንጃ በሱ ብቻ ባደረግነው ውለታ ባረግነው መነሻ ሆኖ ክፍያችን ሆኖ የእሱን ዋጋ ያህል ማዕድን እንድሰጡን ነው ይህንን ስምምነት የምንፈርመው በሚል ነው ያቀረቡት፣ ቀይረው ማለት ነው። Black and white ደግሞ ዘለንስኪ እያለ ያለው የዩክሬንን ዋስትና የማይሰጡና እንደ ጆ ባይደን ዩክሬንን የጦር መሳሪያ ማቅረብ፣ በ cash አይደለም መቀበል የሚፈልጉት፣ በጦር መሳሪያ የማይሰጡኝ ከሆነ አይፈረምም፣ ተኩስ አቁም አይኖርም፣ ገለመሌ ያላቸው። ይሄን እንደሰማው ሰምታል። ላቭሮቭ ምንድን ነው ያሉት? ጨዋታ አይደለም ይሄ። ማን ነው አሁን የተኩስ አቁም ራሽያ አሁን ባለችበት ተኩስ አቁም የምታቆመው? አራቱ ግዛቶች በህዝቡ በተገለጸ በምርጫ በተገለጸ ሁኔታ የራሽያ አካል ሆኗል። ዛፖሪዥያን 80% ነው ራሽያ የያዘችው፣ 20 በመቶን ለማግኘት ትዋጋለች። ዶነትስክን 80% ነው የያዘችው፣ 20 በመቶውን በእጇ ለማስገባት ትዋጋለች። ሉሃንስክ ተጠቃሎ ገብቷል። የ4 የ5% የሚሉት ነገር ነው ያለው። ኬርሶንም በእጇ ለማስገባት የራሽያ ግዛት ነው already ትዋጋለች። የሚኖር ተኩስ አቁም ካለ፣ የሰላም ድርድር ለመጀመር የሚካሄድበት መንገድ ካለ እነዚህን ግዛቶች መጀመሪያ ራሽያ ማሸነፍ አለባት። አለበለዛ ደግሞ ዩክሬን የቀሩትን የነ ዶነትስክን ግዛት፣ የነ ኬርሶንን፣ የነ ዛፖሪዥያን የቀረውን ክፍል ያለ ጦርነት በሰላም ለቃ ማስረከብ አለባት። ሁለተኛ፣ የአውሮፓ ሰላም አስከባሪ ኃይል የምትሉትን ጨዋታ እርሱት። ይሄ ማታለል ነው። በሰላም አስከባሪነት ስም ዩክሬንን እስከ አንገቷ ለማስታጠቅ ነው። ሞተን ነው ቆመን ማነው ቆመን ነው ሞተን አይሆንም ነው ያሉት የሰጡት መግለጫ። ዶናልድ ትራምፕ ቀደም ሲል ሰጥተው በነበረው ዘለንስኪ አርብ እመጣለሁ ብለዋል። ውሉን ከኔ ጋር እዚህ ለመፈራረመው ትልቅ ነገር ነው፣ እንፈራረማለን። የሰላም አስከባሪ የአውሮፓ ያለው ነገር አለ። ይህንን ለራሱ ከራሽያም ጋር ተነጋግሬበት ነበር። በዚህ ችግር አለው ብለው አያምኑም። አንዴ ደግሞ የተኩስ አቁሙ ከተደረሰ በኋላ ራሽያም ተመልሳ ወደ ውጊያ እንደማትገባ ተረድቷለች። ስለዚህ የሆነ ብቻ ሰላም አስከባሪ ኃይል፣ የሆነ some form of peacekeeping ኃይል ይኖራል በማለት ነበር መግለጫ የሰጡት። አሁን የዩክሬኑ ፕሬዚደንት እያሉ ያሉት ምንድን ነው የ security ዋስትና የሚባለው ለሚለው ጥያቄ፣ የ security ዋስትና ማለት ይሄ የሰላም ስምምነትን ለማካሄድ በመዋቅር ደረጃ በሁለቱም ወገኖች ተቀባይነት ኑሮ ተኩስ ማቆም፣ ያ በሰላም ይለቅ ተብሎ ጉዳዩ ተኩስ መቆም ካለበት፣ ተኩሱ ከቆመ በኋላ ራሽያ በምንም መልኩ መልሳ ማጥቃት እንዳትችል ወይም ወረራ ወይም ጥቃት መክፈት እንዳትችል የሚበግራት የመጀመሪያ የሰላም ዋስትና የኔቶ አባል አድርጉኝ ነው። የኔቶ አባል ዩክሬን ከሆነች ከዛ በኋላ ራሽያ አንድ እርምጃ ወስዳለሁ ብትል ከኔቶ ጋር ጦርነት ተከፍቷል። ያው የፈራነው የሶስተኛ ዓለም ጦርነት ይሆናል። ቢፈልጉ በኒውክሌር ተጫጭሰን የሚመጣው ይመጣል ባይ ናቸው ዘለንስኪ። አይ ይህ አይደለም ካላችሁ ደግሞ የዩክሬንን ጦር በኔቶ ደረጃ ታደራጃላችሁ። የጦሬ ቁጥር እጥፍ ይሆናል። መሳሪያ ታጠቃለሁ። የቴክኖሎጂ ራሽያ ያላት ቴክኖሎጂ ባለቤት እንደሆን መደረግ አለብን። በአጠቃላይ ይሄ በዚህ መሰረት የራሽያን ጦር መበገር የሚችል፣ የራሽያ ጦር በዩክሬን ጦር ላይ እርምጃ ለመውሰድ ማሰብ በማያስችል መልኩ ጦሬ መደራጀት አለበት የሚል ነው የዘለንስኪ አቋም። ይሄ አቋማቸው ደግሞ በአውሮፓውያኖች እንዳለ ይደገፋል። ኢሳያስ፣ ዶናልድ ትራምፕ እዚህ ውስጥ ነው ያሉት።
አለም፣ አሁን እንግዲህ ወደ ላቭሮቭን ስንመለከት በጦርነቱ የደረሳችሁበት ቦታ ላይ መቆም አለባችሁ የሚሉ አሉ ነው ያሉት። አሁን ከዚህ ሀሳብ ስንነሳ አሁን ይሄ ጦርነት ትላንት ወይም ዛሬ አይደለም የተጀመረው። ሩሲያ ከአውሮፓ ወይም ከኔቶ ጋር የመፈታተሽ ጦርነት ከተካሄደ፣ ሩሲያም ደግሞ በርካታ ቦታዎችን ከያዘች በኋላ ነው ይሄ የመስማማት ሀሳብ በዶናልድ ትራምፕ የመጣው። አሁን እያየን ያለነው የዘለንስኪ አቋም መያዝ፣ በማዕድናቱ የአሜሪካን እጅ የመጠምዘዝ ፍላጎት፣ እዚህ ጋር ደግሞ ላቭሮቭ ሲያነሱ ያነሱት ሀሳብ ምንድን ነው? እኛ የራሳችን ሕግ አለን፣ በሕጉ መሰረት ነው የምንሄደው እያሉ ከተናገሩ የዶናልድ ትራምፕ ሀሳብ የመፈጸም፣ ጦርነቱን አቆመዋለሁ የሚለው ሀሳብ የመፈጸም ሂደቱ ምን ይመስላል? አንዳንድ ሰዎች ደግሞ ምን እያሉ ነው? አያይዘህ እንድትመልሰው ነው። አሜሪካ ሩሲያ ላይ መለጠፍ የፈለገችበት አንዱና ዋናው ጉዳይ ይላሉ የብሪክስ ገንዘብ የማሳተምን ሀሳብ ለማቋረጥ ሩሲያ አይነተኛ መንገድ ነች ብለው ስለሚያስቡም ነው ይላሉና እስቲ እንደው ጠቅልላ አድርገህ ብትመልሰው።
በተጨበጠው ላይ ብንነጋገር ነው የሚሻለው። አሁን ዶናልድ ትራምፕ ይህን ጦርነት ማስቆም ዓላማቸው ነው። ግን ይህን ጦርነት ማስቆም ብቻ ነው ወይ ዓላማቸው? ለምሳሌ ይህን ጦርነት ከማስቆም ጎን ለጎን ከራሽያ ጋር ግንኙነት መቀጠል፣ የኢኮኖሚ ግንኙነት፣ ያንን ማዕቀብ አንስቶ በሞስኮና በዋሽንግተን መካከል የግንኙነት መሻሻል የሚሉ ነገሮች አሏቸው። ስለዚህ አሁን አንዱ ከሌላኛው ይቀድማል ወይስ እነዚህ ሁለት አቀራረቦች የየራሳቸው ሕይወት አላቸው? ወደፊት የምናየው ነው። ነገር ግን ራሽያ ይህን አቋም ስትይዝ በቭላዲሚር ፑቲን የተገለጸ የወንድ መውጫ ግን ለፕሬዚደንት ትራምፕ ቀርቧል። እሱም የቀረበው የሚፈልጉትን rare earth ማዕድናትን ጨምሮ እስካስፈልጎት ድረስ ደግሞ እስከ 20 ሚሊዮን ቶን አሉሚኒየም፣ የተፈጥሮ ጋዝ፣ ነዳጅ ምንድን ነው የሚፈልጉት ከዩክሬን? እኛ ጋር አለ በበለጠ ሁኔታ በራሷ proper ራሽያ ውስጥና በአዲሱ ግዛቶቻችንም ውስጥ። አሁን ለምሳሌ የዩክሬን የማዕድን ሀብት 50% የሚገኘው በዚህ በኃይል በተያዙ ግዛቶች ውስጥ ነው ነው የሚለው። ስለዚህ እኔ ዝግጁ ነኝ ብለዋል ቭላዲሚር ፑቲን ለአሜሪካ ለማቅረብ፣ ከአሜሪካ ጋር አብሮ ለመስራት፣ ማዕድን በማውጣት process ኡን በማድረግ ልክ ከዩክሬን ጋር ያላቸውን ስምምነት አይነት probably እንደውም ከኔ ጋር እኛ አለን በሚል ያቀረቡት። እንግዲህ አሁን probably ይሄ ምን ማለት ይሆናል? በዚህ መንገድ አይምጡብን፣ በዚህ የምንገፋው ነገር የለም። ግን የእርሶ ሀሳብ እንዲስተካከል በእኔና በእርሶ በአሜሪካና በራሽያ መካከል ግን ግንኙነቶች ሊስተካከሉ ይችላሉ። አሜሪካ የዩክሬን ጦርነት ውስጥ እንትን የምትልበት ምክንያት የለም። ከሁለታችን ግንኙነት ባለፈ በዓለም ላይ ሚና መጫወት እንችላለን። ዩክሬንን ለራሷና ለአውሮፓ ተዋት የሚል አቀራረብም ነው እና አይቶ ማየት ማለት ነው። ነገር ግን ነገሮች አስቸጋሪ መሆናቸው መደበቅ አይቻልም። በነገራችን ላይ የሁለቱ ሀገሮች ባለስልጣኖች አሁን ደግሞ በቅርቡ ቱርክ ላይ ይገናኛሉ ተብሎ ይጠበቃል።
አለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም ምሽት ይሁንልህ።
መልካም ምሽት። እልልታ ምቹ የመኖሪያ ቤት ሲያገኙ እልል ከማለት ውጭ ምን ይባላል? ስለ ሪል ስቴት አይነትና ጥራት ሲመዝኑ የመጀመሪያ ጥያቄዎ የት የሚለው ነው። አዎ፣ ቦታው እልልታ መሃል አዲስ አበባ፣ ያውም ከአፍሪካ ህብረት ጎን ሳር ቤት ስሪቱማ G+1 ን ጨምሮ ከባለ ሁለት እስከ ባለ አራት መኝታ ክፍሎች ያላቸው ቅንጡ ህልም እልም አፓርትመንቶች ተገንብተው ያለቁ። ሌላስ ሌላማ ከ150 በላይ ሱቆች፣ አፓርትመንቶች፣ ሬስቶራንት፣ የስብሰባና የሲኒማ አዳራሾች። የመብራት ነገርስ በእልልታ መብራት አይጠፋም። የራሱ substation አለው። ሁለት ግዙፍ ጄኔሬተሮች 24 ሰዓት ዘብ ቆመዋል። እንደዚሁም የከርሰ ምድር ውሃ፣ የሕፃናት መጫወቻ፣ የሴቶችና የወንዶች የውበት ሳሎኖች፣ ጂምናዚየም፣ steam፣ sauna፣ bath ና massage፣ አምስት basement የመኪና ማቆሚያ፣ አንድ አሳንሰር ለሁለት መኖሪያ ቤቶች ያለው፣ በአጭር ቃል እንከን የለሽ። የንግድ ሱቆቹና ቅንጡ አፓርትመንቶቻችን የእርሶን ብልህ ግን ፈጣን ውሳኔ ይጠብቃሉ። የሽያጭ ቢሮአችን ሳር ቤት ከፖችኪን አደባባይ ወደ ሜክሲኮ በሚወስደው ዋና መንገድ ከአዲስ አበባ መንገዶች ባለሥልጣን ጽሕፈት ቤት አጠገብ። እልልታ፣ የምቾት የተድላ ቦታ።